እውነቴን ልንገራችሁ፣ ስነ ምግባር ባይኖረኝ ራሱ እኔ ከዚች ቤተ ክርስቲያን ሞቼ እንኳን አልወጣም። ምንም ነገር ከዚች ቤተ ክርስቲያን ሊያወጣኝ አይችልም። እንደዚች ያለች ቤተ ክርስቲያን ነውር የሌለባት አትገኝም፣ የለችም። እሷም አንድ ናት። አሐቲ ይእቲ ርግብየ ፍጽምት ፍጽምተ ርግብየ መደምደሚያዬ፣ ነውር የሌለብሽ ሙሽራ አንቺ ነሽ።
እግዚአብሔር ወደ እናንተ እንዲመጣ ከፈለጋችሁ ዝክር ዘክሩ፣ ሳንቲም ለቤተ ክርስቲያን ስጡ፣ በጣም ብዙ ስግደት ስገዱ፣ ብዙ ጾም ጾሙ፣ ብዙ ድግስ ደግሳችሁ አብሉ አይደለም ያለ። መጀመሪያ ዘየሐውር በንጹህ፣ መጀመሪያ ንጹህ ሁን ነው ያለው ማለት ነው። ስለት ስላመጣህ የወርቅ ቤተ ክርስቲያን ስለሰራ እግዚአብሔር የሚያድርብህ እንዳይመስል። መጀመሪያ የሚያድረው እግዚአብሔር በንጹህ እጅ በንጹህ ሰውነት ነው የሚያድረው።
እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን።
የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አይደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ይሄ ሁሉ እኮ ውጣ ውረድ አለ።
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ዛሬም እንግዲህ በዚህ ቻናል የተለያዩ እምነታዊ መረጃዎችን ላጋራችሁና እምነታዊ ትምህርቶችን እንድንማማር የተመረጡና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ሰሞነኛ መነጋገሪያ ከነበሩት ቪዲዮዎች ውስጥ መካከል እንግዲህ በቅርቡ ከፕሮቴስታንት እምነት ተከታይ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለሰውም እንግዲህ ፓስተር ሶፊ ህንፃ ቤተክርስቲያን ለማስገንባት እቅድ እንዳለውም ሲናገር ተሰምቷል። በሌላ በኩል ደግሞ አባ ገብረ ኪዳን ያስጀመሩትን የ90 ቀን challenge ም እንግዲህ ለመቀላቀል ወስኗል። እነዚህና የመሳሰሉትን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮውን እንደተለመደው like በማድረግ ጀምሩ። ሀሳባችሁን comment ላይ አስቀምጡልኝ። ይህንን ቻናል አሁንም subscribe እያደርጋችሁ ቤተሰብ ሁኑ። ወደ ቪዲዮ
ልጀምር። Okay ሰላም፣ እንዴት ናችሁ? የዛሬ ቪዲዮ በጣም የተለየ ስለሆነ copy link ና share ያስፈልገዋል። እባካችሁ አቅም እንዲያገኝ copy link ና share አድርጉልኝ። አባታችን መምህራችን እጅግ የምንወዳቸው የኔታ አባ ገብረ ኪዳን መዝሙር ዘመሩ። እስኪ አዳምጡት።
የድንግል ትሕትና በዓለም ተደነቀ፣ በዓለም ተደነቀ። እውነተኛ መጠጥ ከሆዷ ፈለቀ፣ ከሆዷ ፈለቀ። ሰው የሚድንበት ሮማንና ገውዝ፣ ሮማንና ገውዝ ከሆዷ ፈለቀ እንደ ምንጭ እንደ ወንዝ፣ እንደ ምንጭ እንደ ወንዝ።
በጣም ደስ ይላል። የኔታ ቃለ ሕይወት ያሰማሁት ያሰቡትን ደግሞ የባህር ዳሩን የ400 ሚሊዮን ብር ፕሮጀክት እግዚአብሔር ከፍጻሜ ያደርስሎት። ቃለ ሕይወት ያሰማሁት እጅግ በጣም ደስ የሚል መዝሙር ነው የዘመሩልን። በጣም አመሰግናለሁ የእኔ ውድ ቤተሰቦች። የመዝሙረ ዳዊት ጸሎት እንዴት እያደረጋችሁ ነው? እየጸለያችሁ ነው? በቅርቡ ከ2 ቀን በኋላ ተከታታይ የጸሎት ስርዓትን በተመለከተ በኦርቶዶክስ ቤተክርስቲያን ከወጣንያን አንስቶ እስከ ከፍ ላለ ደረጃ ያሉ አባቶች ምን አይነት ጸሎት ይጸልያሉ፣ ምዕመናን ምን አይነት ጸሎት ላይ ቢበረቱ የተሻለ ነው የሚለውን ቪዲዮዎች እሰራላችኋለሁ። ኦርቶዶክሳውያን ሁላችሁ ክርስቲያኖች ወዳችኋለሁ። Thank you።
ነገራችን ላይ ፈለገ በዚህ ምክንያት ሰሞኑን በጣም ብዙ ውርጅብኝ ደርሶብኝ ነበረ። ለምን የማርያምን ስም ትጠራለህ በሚል በዚሁ አጋጣሚ እድሉ ልጠቀም፣ በጣም ብዙ ሰው ስላለ። ቅድስት ድንግል ማርያም ወይም ደግሞ መጽሐፍ ቅዱስ እንዳሞገሳት እንዳላት ብጽዕት ከሴቶች የተለየች ብሎ መጽሐፍ ነው የሚናገራት። የሉቃስ ወንጌልን ዋቢ አድርጌ ስለሆነ የምናገረው ለምሳሌ መዝሙረኛው ዳዊትን ብዬ ስጠራ እንደማትናደድ እንደማታኮርፍ፣ ስለ ሙሴ ታሪክ ሳወራ እንደማትናደድ፣ ስለ ኢሳይያስ ስናገር እንደማትናደድ እንዲሁ ስለ ድንግል ማርያምና በእሷ ላይ እግዚአብሔር ስለሰራው ስራ ከዚህ በፊት ተናግሬዋለሁ። በቅድስት ድንግል ማርያም የተሰራው ስራ በሰው ልጆች ከዚህ በፊት ተሰርቶ አያውቅም። አሁንም አይሰራም፣ ወደፊትም አይደገምም። የሞተ ተነስቶ ይሆናል ትላንትና፣ ዛሬም ሙታን ሊነሱ ይችላሉ፣ ነገም ሙታን ሊነሱ ይችላሉ።
በቅድስት ማርያም ድንግል ማርያም የተሰራው ስራ አይደገምም። ለአንድ ለዘላለም ያ ተአምራት ተዘግቷል። እሱም ድንግል መውለዷ ነው። የተወለደው ደግሞ እንደው በቃ ኧረ ግድ የለም አጣበን ድንግል ልትወልድ ትችላለች እንኳን ብትለኝ ቢወለድ የሰው ልጆች ኃጢአትን ማስተሰረይ አይችልም። አራት ነጥብ። ስለዚህ በእሷ እግዚአብሔር የሰራው ስራ በማንም ድጋሚ አይሰራም። በእሷ የተሰራው ስራ እና ውጤቱ ደግሞ የሰው ልጆችን ኃጢአት የሚያስተሰርይ የሰው ልጆችን ሞት ወደ ሕይወት የቀየረ ነው የተወለደው። ስለዚህ ቅር የምትሰኙ ሰዎች፣ በጣም እንደው የሚያንዘፈዝፋችሁ ሰዎች ካላችሁ በጌታ ፍቅር ነግራችኋለሁ፣ በፍጹም። ሌሎችም ደግሞ በሌላ ቤተ እምነት ያላችሁ ሰዎች የማርያም ጠላት ብላችሁ የምታስቡን ሰዎች እኛ የማርያም ጠላት አይደለንም። የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ናት። እናከብራታለን፣ እንወዳታለን፣ ብፅዕት እንላታለን። መጽሐፍ ቅዱስ ያላትን በሙሉ ልንነፍጋት አንችልም። መጽሐፍ ያላትን እንላለን፣ አንጨምርም፣ አንቀንስም። አራት ነጥብ። አንጨምርም፣ አንቀንስም፣ አራት ነጥብ። ያላትን እንላለን። ይሄ ነው አቋሜ፣ ይሄ ነው የኔ እይታ። ስለዚህ በዚህ መልኩ ነው። ስለዚህ ከሷ የተወለደው ንጉሱ ኢየሱስ ክርስቶስ ለሰው ልጆች ሁሉ በቀራንዮ ላይ ሰዓሊዎች እንደሳሉት አይደለም የተሰቀለልን፣ አከበረን እሱ ተዋርዶ። ስለዚህ እንደሱ እንዲሆን አመሰግናለሁ።
የመጀመሪያ መልሴ ምን አገባችሁ ነው። እንደዚህ የምትሉ የፕሮቴስታንት ወንድሞች እህቶቼ በመጀመሪያ ላይ ምን አገባችሁ? ድንግል ማርያም አምላክ ናት አላልንም፣ አንልምም፣ ልንልም አንችልም። ምክንያቱም ለየብቻችን ነው ያለን። የእናንተ የእምነት ተቋም ሌላ ነው፣ የእኛ የእምነት ተቋም ለብቻችን ነው ያለን። ስለዚህ በመጀመሪያ አያገባችሁም ነው የመጀመሪያው መልሴን የሚጠይቀኝ ካለ። በሁለተኛ ደረጃ ግን እኛ የኢትዮጵያ ቤተክርስቲያን የምትመራበት መንገድ ነግሬያለሁ። መጽሐፍ ቅዱስ መሰረት አድርጋ አሁንም ውሃ ልኳ መሰረቷ ክርስቶስ ነው። ክርስቶስን መሰረት አድርጋ አሁንም ውሃ ልኳ መሰረቷ የቆመው በሐዋርያት ትምህርት ላይ ነው። ሐዋርያው ቅዱስ ጳውሎስ እንደተናገረው በነቢያትና በሐዋርያት መሰረት ላይ ተመስርታችኋል። የብሉይ ኪዳኑን የሐዲስ ኪዳኑን ደግሞ የማዕዘን ድንጋይ ሆኖ የነቢያትን ትንቢት የሐዋርያትን ስብከት ያገናኘው የድህነታችን ማዕከል የማዕዘን ድንጋይ ደግሞ ክርስቶስ ነው። በክርስቶስ ላይ ቆመን ሌሎቹን እንደየቅደም ተከተላቸው አክብረን እንኖራለን።
እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን።
የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አይደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ይሄ ሁሉ እኮ ውጣ ውረድ አለ።
ኦርቶዶክስ ቤተክርስቲያን ውስጥ የሚመለከው እግዚአብሔር ነው። ሌላ ማንም አይመለክም። ታቦትም አይመለክም። ቅድስት ማርያም አትመለክም። ቅዱስ ገብርኤል አይመለክም። እግዚአብሔር ነው የሚመለከው። አብ፣ ወልድ፣ መንፈስ ቅዱስ አለቀ። ከዛ ውጪ የሚመለክ ነገር የለም። እና እነሱም ቅዱሳንም አምልኩን አላሉ። እነዚህ
ምናምን አትበሉ። Shame ምናምን የለም እንዴ? ማን ነው ጌታ? ጥሩልኝ እስቲ። ምን ነው ድምጻችሁ ጠፋ? ኢየሱስ ነው አይደል? ኢየሱስ የለም እነሱ ጋር? እንደሱ ነው የምታምኑት? በጣም ተረጋጉ። ወንጌል እንሰብካለን ብለው በጣም ብዙ ሰው እያበላሸ ነው። እንዴ መድኃኔዓለም ማን ነው? አማኑኤል ማን ነው? ማርያም ማን ናት? እና እኛ ጋር አለ እንዴ እሱ? መድኃኔዓለም አማኑኤል ምናምን አለ እንዴ? አጥቢያዎች አሉ። መድኃኔዓለም ብለው የሚያመልኩት ክርስቶስ፣ አማኑኤል ብለው የሚያመልኩት ክርስቶስ፣ ማርያም የኢየሱስ ምንድን ናት? እሺ ማርያምን ይዘው ኢየሱስ የላቸውም ብላችሁ እንዴት ጠረጠራችሁ? የሌላ
እናቴ አሁን በሕይወት ስምንት ልጆች አሏት። ከስምንቱ ሁለቱ ነው ቤት ውስጥ ያሉት። ስድስታችን አግብተን የራሳችን ኑሮ ነው የምንኖረው እና አንዳንዴ ለእናቴ የማደርግላትን ነገር ስታመሰግነኝ ደስ አይለኝም። ምክንያቱም የሚገባ ነው ብዬ ስለማምን እና ለዚች ታላቅ ቤተክርስቲያን ከልቤ የማደርገው ነገር ምስጋና ይገባዋል ብዬ አላስብም። ለእናቴ ስለሆነ ያደረግኩት። አንዳንድ ምስኪን ሰዎች ከእናቶቻችን ቤት ወጥተን ስንሄድ እናቶቻችንን በፈለጉ ጊዜ የፈለጉትን ማድረግ የሚችሉ የሚመስላቸው ሰዎች አሉ። እናትን ማንም በፈለገ ጊዜ የፈለገውን እንዲያደርግ የሚፈቅድ ሰው የለም። እኔም ለዚች ታላቅ የምር ሀገር እንዲኖረኝ ያደረገችን ታላቅ እናት ቤተክርስቲያንን ማንም እንዲነካት አልፈልግም።
እንደው ነገራችሁ የዘገየባችሁ እንድትጠብቋት አቅም ትስጣችሁ። ትመጣለች፣ አንድ ቀን ወደምታለቅሱበት ትመጣለች፣ ዘንበል ትላለች። የኢየሱስና ወደ አንቺ ልመና ታዘነብላለች። ያለሽበትን ሕይወት ታውቀዋለች። ዝም ብላሽ አይደለም፣ ቀን አለሽ፣ ቀን አለክ። ዝም ብላ አይደለም፣ ትታ አይደለም፣ ጉዳይን ሳታውቅ ቀርታ አይደለም። ሁሉን የሚያስተካክል ልጅ አላት። እሺ፣ ሁሉን የሚፈታ ቁልፍ የሆነ ልጅ አላት። የዓለም ሁሉ መፍትሄ የሆነ ልጅ አላት ድንግል ማርያም። አይዟችሁ የምታለቅሱ አይዟችሁ፣ በመከራ ያላችሁ አይዟችሁ። እሷን ይዛችሁ ለጊዜው ነው የምትቸገሩት። ስትደርስ ሁሉን ነገር ታስተካክለዋለች። አለቀሰች። እንዲህ አለች፣ ዛሬ የአንቺን ታምር አያለሁ። አገልግዬሽ ከሆነ ድንግል ማርያም፣ ዘምሬልሽ ከሆነ ኪዳነ ምሕረት ያንቺን ታምር የማየው ዛሬ ነው አለች። የተዘጋብኝን በር ክፈችልኝ አለ። የተዘጋባችሁን ድንግል ማርያም ትክፈትላችሁ። ተንኮለኞች የዘጉባችሁን ድንግል ማርያም ትክፈትላችሁ። ምቀኞች የዘጉባችሁን ኪዳነ ምሕረት ትክፈትላችሁ። በቃ ይህንን በር ክፈችና በአውደ ምሕረትሽ ቆሜ ታቦትሽ በቆመበት ስፍራ የምነግርሽ ሚስጥር አለ። ብቻ የተዘጋብኝን በር በየትኛውም መስመር መክፈት ትቻለሽ፣ ክፈችልኝ። እኔ አይን የለኝም፣ በሩ ከውጭ ነው የተቆለፈው አለችና ነገረቻት። አይ ከሆነ ደቂቃ በኋላ እንባዋ ሳይቆም ለቅሶ ላይ እያለች በሩ ተንኳኳ። መጎብኛ ዘመናችሁ ዛሬ ይሁን። ተንኳኳ በሩ። ለመክፈት ወደ በሩ ጠጋ አለች እየዳበሰች። ማን ልበል አለች። የሩቅ ዘመዳቸው እግር ጥሎት ድንገት የመጣ ዘመድ ነው። የዚችን ብላቴና ዓይኗ መጥፋቱን አልሰማም፣ እንግዳ ነው። በሩ የተቆለፈው ከውጭ ነው። ቤተ ክርስቲያን ሄደዋል። እኔ ብቻ ነኝ ቤት ውስጥ ያለሁት። ከቻልክ በሩን ክፈትና ውስጥ ገብታ አነጋግረኝ አለች። ያንን ሰው የላከችው ማናት? ግድ የለም ንገሩኝ፣ ማናት? ትምጣና የተዘጋውን ትክፈትላችሁ። እና ከፈተውና ወደ ውስጥ ሲገባ ያቺ ሕፃኑን የሚያውቃት ልጅ አይኗ ጠፍቶ ምን ሆነሽ ነው? አላውቅም፣ ተኝቼ ስነሳ አይኔ ጠፋ። ለምን ታለቅሻለሽ? ኪዳነ ምሕረት ናፍቃኝ፣ እመቤቴ ናፍቃኝ፣ የታመመ ሰው መድኃኒት እንደሚናፍቅ እኔም ደግሞ በኪዳነ ዓለም ተብላለች፣ መድኃኒት ወልዳለች። የሁሉ መፍትሄ ናት ድንግል ማርያም። የሕይወታችን አጣፋጭ ቅመም እኮ ናት ድንግል ማርያም። በቃ ናፈቀችኝ። ምን አለች? በቃ እሷ ማየት ፈልጌ ነው ብላ ነገረችው። አይዞሽ አለ። ከእሷ ጋር አለቀሰ፣ እንባዋን ጠረገላት። ምን ላርግልሽ? እንዲህ ያለ ቦታ ላይ ልብስ አለኝ ስጠኝ፣ አልብሰኝ፣ ነጠላዬም እንዲህ ያለ።
ለዚህ church የሚሆን ገንዘብ እፈልጋለሁ። የሚረዱኝ ሰዎችን እፈልጋለሁ። አገልጋይ ነህ ቀብቻለሁ ምናምን እንድትለኝ አልፈልግም። እኔ መቀባተን አውቃለሁ። መቀባተን የሚያረጋግጡ መጽሐፍ ቅዱሳዊ ማስረጃዎች በላይ ላይ አሉ። አሁን የሚፈልገው ፋይናንስ በር ትከፍታለህ፣ አገልግሎትን ቀጥላለሁ። በ40 ቀን ውስጥ የፋይናንስ በር ካልተከፈተ ዘግቼ ወደ ስራ ገባለሁ። ተጨቃጨኩ። ጭቅጭቁ
ከማን ጋር ነው የተጨቃጨቀው? ከፈጣሪው ጋር። በ40 ቀን ውስጥ ፋይናንስ ካልሰጠህ ቤቱን ዘግቼ እሄዳለሁ። ባቄላ ምን ቢሏት ምንድን ነው ያሉት? ፈስቀለለ ነው እንደው ይባል አይባል አላውቅም። እና ክርስቶስ ክብሩ ሊቀርበት አዳራሹ ስለዘጋ ማለት ነው። ቢዝነሱ ነው የሚቀርብ ወዳጄ፣ ይሄ ቢዝነስ ነው የሚቀርብ፣ ሌላ ምንም አይቀርልን። እንዴ ከፈጣሪ ጋር በ40 ቀን ውስጥ ፋይናንስ ካልከፈትክ በር። ከዛ ክርስቶስ ምን አለ? ኧረ ልጄ የምታመሰግነኝ፣ የምታከብረኝ፣ የምታስወድሰኝ አንተም አዳራሹን ከዘጋ ክብሬ ሊቀር ነው ሊለው እኔ ስንት ደፋር ነው ያለው በመድኃኔ እንደው ስንት ደፋር ነው ያለው።
ብርም በርም ያልሆኑ ሰዎች፣ ሁኔታዎች፣ አብረህ የምትውላቸው ሰዎች ወይ ብር አይደሉ ወይ በር አይደሉ። ተምች
ተምች ነው የሚልህ። አየህ በቃ ደንበኛ ንጉስ ነው እንኳን አይልህም። ልድገምልህ፣ ስማኝ እስኪ ና ስማ።
ብርም በርም ያልሆኑ ሰዎች፣ ሁኔታዎች፣ አብረህ የምትውላቸው ሰዎች ወይ ብር አይደሉ ወይ በር አይደሉ። ተምች
ተምች ይላል። ደንበኛ ሆነ ሄደ ብር እየገፈገፍክ ብር አይደለህም በር አይደለህም ተምች። ወዳጄ በቅድስት ቤተ ክርስቲያን ውስጥ ስለ ሰው አይደለም ስለ ወንዞችና ሙላት ይጸለያል። ቤተ ክርስቲያንን ስለሚያሳድዱ በዙፋን ላይ ስለተቀመጡ ነገስታት ጸሎት ይደረጋል። የቤተ ክርስቲያን ልጆችን በመሳሪያቸው እንኳን ገደሉ ለተባሉ ወታደሮች ጸሎት ይደረጋል። በቤተ ክርስቲያን ውስጥ ስለ ነፍሳት ጸሎት ይደረጋል። በሲኦል ላሉ ሁሉ ምሕረትን። የሰው ልጅማ እንዴት ክቡር መሰለ! ኦርቶዶክስ ውስጥ የእጆቹ ውብ ስራ ናቸው የሚባሉት። ሰውን ስትንቅ ፈጣሪውን ናክ ተብሎ ነው የሚነገር። አይሰደብም። የሰው ልጅ ክቡር ነው። አዎ ቤተ ክርስቲያን ተሳዳቢ ናት ለማለት የዚህ ዘመን ተኩላዎች ትላንትን አስበው ትላንት ላይ በተንኮል ነደው አንዳንድ መጽሐፍትን ጽፈዋል። የሰው ልጅ ሊያዋርድ የሚችል የሰው ልጅ ሊጣራ የማይችልባቸው ቃላትን ትላንት ከ20 ከ30 ዓመታት በፊት በገድላት ውስጥ በምን ውስጥ አስገብተውታል፣ አስርጸውታል። ለምን? ዛሬ እንደሚፈነዳ ስለሚያውቁት፣ ክፋት እድሜው አጭር ስለሆነ 30 40 ዓመት ከዛ በላይ ስለማትሆን ዛሬ ትላንትና የቀበሩትን ፈንጂ አውጥተው እየተወራወሩባት ነው። ቤተክርስቲያን እንዲህ ትላለች ካስተምሯ ውጪ አስገብተው አስርጸው። ለዛ ነው ብራና መጽሐፍትን እያጻፍን ለገዳማት የምንሰጠው። ለዛን ነው ንጹህ ገድላትን እያጻፍን ለአብያተ ክርስቲያናት የምንሰጠው። እንደዚህ በመርዝ የተሞሉ መጽሐፍቶችን እያወጣን ትክክለኛው መጽሐፍቶችን እያስገባን ትውልድ ለማዳን እየጣረን ያለ ነው። ክቡራን ተመልካቾቻችን እነዚህ ሰዎች የሚያሰርጹት መጥፎ ነገር በቀላሉ የሚነቀል አይደለም። ተባብረን ግን በገዳማት ውስጥ ብራና መጽሐፍትን፣ ገድላትን፣ መጽሐፍ ቅዱሶችን ያልተበረዙትን ማስገባት አለብን፣ ማስረጽ አለብን። እናስገባዋለን። በዚህም ለዲምቱ ቅዱስ ገብርኤል አንድ ብራና መጽሐፍትን ለማስገባት ጥረት አድርገናል፣ ጀምረናል። ለሐምሌ ገብርኤል እንዲደርስ ብራናውን እንደምታዩት ነው። ያንን ብራና መጽሐፍ እናስገባለን። ከጀርባችሁ የክርስትና ስማችሁን እያጻፍን እንደዚሁ እናደርሳለን። በብቸኝነት እችላለሁ የሚል ካለ አንድ ሰው ደግሞ ካገኘው በቂ ነው። አንድ ሰው ካገኘን በቂ ነው። ከጀርባው ስመ ክርስትናውን አስገብቶ አደርሳለሁ የሚል ካለ ተመልካች ደስ ይለናል። ግን በረከት እንዲዳረስ ደግሞ በዛ ብለን ከጀርባው ስመ ክርስትናችን ገብቶበት ብናደርስ ጥሩ ነው። ከዚህ በፊት ለሙታን ሳማር ቅዱስ ሚካኤል አድርሰናል። ለጣጃ አቦ አቡዬ ገብረ መንፈስ ቅዱስ አድርሰናል። ለቅድስት ክርስቶስ ሰምራ አድርሰናል። እንደዚሁም ለደዌ አንሳ ቅዱስ ጊዮርጊስም አድርሰናል። ከዛ በተረፈ ደግሞ ለቅዱስ ሚካኤል ሀርቡ ቅዱስ ሚካኤል ማስገብተናል። አሁን ደግሞ በጣም በሚያስገርም በሚያስደንቅ መልኩ ለዲምቱ ቅዱስ ገብርኤል ጀምረናል። ከስር ባለው ስልክ ቁጥር ደውሉልን።
ለማንኛውም ቤተሰቦች ለዛሬ ያስኳችሁ ቪዲዮዎች እነዚህን ይመስሉ ነበረ። አሪፍ ቆይታ እንደነበረን እርግጠኛ ነኝ።
ቪዲዮ like ሳታደርጉ የጀመራችሁ like አድርጎ። አሁንም በዚህ ቻናል ላይ እንግዲህ እንዲጨምር ወይም ደግሞ እንዲቀንስ የምትፈልጉት ነገር ካለ ሀሳባችሁን በነፃነት comment ላይ ያስቀምጡልኝ። ይህንን ቻናል subscribe ማድረጋችሁም እንዳይረሳ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።